السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመረብ and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖች፣ ሰላም ሰላም በያላችሁበት ብያለሁኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። መጥቻለሁ፣ በቪዲዮ መጥቻለሁኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁኝ። አብራችሁ ቆዩ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ሀሳብ አስተያየታችሁንም በ comment አሳውቁልኝ። ቤቴ ነባሮች ደግሞ like፣ share በማድረግ ተባበሩኝ እላለሁኝ። ዛሬው እንግዲህ በተለያዩ ሚዲያ social media ዎች ላይ ተዘዋወሩትን ዞር ዞር ስል ስቃኝ ያሳቁኝም አሉ፣ የታዘብኳቸውም አሉ፣ የሚያሳዝኑም አሉ። እነሱ ጋር በእነሱ ጉዳይ ላይ share አደርጋለሁ የራሴን ሀሳብ። ያው እንግዲህ ሁላችሁም እንደምታውቁት አሁን ሰሞኑ በሰይፉ ሾው የቀረበችው ስሟን ጥሩልኝ ኩላሊቱን ሰጥቶ ከአላህ ከፈጣሪ በታች ኩላሊቱን ሰጥቶ ያዳናት ልጅ፣ መቼም እህታችን አልላትም። እኛ እንደዚህ አይነት እህት የለኝም እኔ በበኩሌ፣ ምክንያቱም ታሪኳን ያው ሰምታችኋል። እሱም ደግሞ በሸገር ኢንፎ ላይ በእህታችን እንትና ላይ ወጥቶ ያለውን ሁኔታ ተናግሯል። ስለሱም ስለ ሌሎችም ስለ ሶሪያ ስለተለያዩ ነገሮች እናወራለን። በ like ጀምሮ ቪዲዮ የመጀመሪያው እንደነገርኳችሁ በሰይፉ ሾው የቀረበችው ልጅ በባሏ ላይ ምን አይነት ቅጥፈትና ምን አይነት ውሸት እንዴት ተናገረ ሁላችሁም ሰምታችኋል። እኛ ግን ያው የእሷን አዳምጠን ምን አይነት ሰው ነው፣ ምን አይነት ሰው ነው እያልን እኔም ደምድሜ ነበር። በኋላ በቲክቶክ በወጣው ነገር ላይ እሱ በተናገረው ነገር ላይ ነው እንደገና መለያየታቸውንም ያወቅኩት ማለት ነው። የበለጠው ደግሞ የሚያሳዝነው እና የሚያስለቅሰው ነገር በሸገር ኢንፎ ላይ ወጥቶ የሚያሳዝን life ኡን ሲያወራ ነበር ወንድማችን። እንግዲህ ኩላሊት በሽታ 4 ዓመት ሙሉ ስትሰቃይ የሪያድ ሹፌር ሆኖ በዛሬ ዘመን የዛሬ ዘመን ወንድ ያው ታውቁታላችሁ። አብዛኞቹ እህቶች ባሎቻቸው ሲያሰቃዩቸው፣ አሲድ ሲደፉባቸው፣ በቃ ገንዘብ አብረው ሰርተው አብረው ለፍተው አብረው ያገኙትን ንብረት እንዳትካፈለን በሚል በአባቶቻቸው በዘመድ አዝማዶቻቸው ስም እያዞሩ በኋላ ላይ ግን ሚስቶቻቸውን መንገድ ላይ፣ አስፋልት ላይ፣ ጎዳና ላይ አውጥተው ልጆቻቸውንና ሚስቶቻቸውንም ለስቃይና ለመከራ የዳረጉ አብዛኛዎቹ ባሎች እናውቃለን። ይሄ እርግጥ ነው። እና ከነዛ መካከል መቼም ከሺዎች አንድ ጥሩ አይጠፋም እና እህታችንም በኩላሊት በሽታ ስትሰቃይ እንግዲህ በሕክምናው ላይ የሚያስፈልጋትን ነገር ገንዘብ ልመናም በሁሉም ነገር ተባብሮ መጨረሻ ላይ ያው የእሱ ደም ሲመረመር ኩላሊቷ ተመሳሳይ ሰው ነው ሳገኘ ለምን አልሰጣትም ብሎ ወሰነ፣ ሰጣት። ከዛ በኋላ ፍቅር ገቡ። ከዛ በኋላ ትዳር መሰረቱ ምናምን እና በጣም በሚያሳዝን ሁኔታ ግን እንደው ደስ ብሎ ነበር ሰይፉ ሾው ላይ ስሰማ በእውነት እኔ ምን አይነት ሰው ነው ብዬ በቃ ምን አይነት ፍጡር ነው። ምክንያቱም አሁን ሁላችንም ሴቱ በወንዱ ላይ ተስፋ ቆርጧል፣ ወንዱ በሴቱ ላይ ተስፋ ቆርጧል። በቃ እንደዚህ አይነት life እንደዚህ አይነት ህይወት እየኖርን ምን አይነት ሰው ነው እንደ ታደለች ነው ያልኩት ስሰማ ከሷ። ለካ ጉዷን ከኋላ አድርጋ ነው። አላህ ይጠብቀን ከከዳተኛ፣ አላህ በራህመቱ ይሰውረን። እንደዛ ዋጋ ከፍሎላት ስጋውን ደሙን አውጥቶ ከፈጣሪ በታች ህይወት እንዲዘራባት ይችን ዓለም ድጋሚ እንድትኖር ከአላህ ስብሃኑ ተዓላ በታች ሆኖ ስጋውን አውጥቶ እንቺ ያላትን ወድ ከዛም አልፎ ደግሞ በዛ አልበቃም፣ ህይወቷ እንዲቃና ትዳሩን መስርቶ አፍቅሮ በቃ የምትፈልገውን አይነት ህይወት እያኖራት እያለ ያው እንግዲህ እኛ ሰዎች ስንባል ያለንን ትተን የሌለንን ማየት ልማዳችን ነው። መስገብገብ የሚባለው ነገር ያለንን ያሳጣናል። እንግዲህ እሷ ሌላ ስትመለከት በዛ እሷ በምታደርገውና በምትፈጽመው ስራ እንኳን አይደለም ባል እንኳን አይደለም ሰው ሕሊና ያለው ሰው ራሱ የሚፈቅድ አልነበረም። በዛ ምክንያት እንግዲህ ያው እኔ እሰራለሁኝ ባልዮ እሷ አትሰሪም፣ አንቺ አትሰሪም አይሆንም ከዚህ ስራ ካልወጣሽ በሚል በዛ ምክንያት ያው ትዳራቸው ፈርሶ አሁን እሱ ላይ ያለው ያ እንደዛ አይነት ሰው አሁን ላይ በሚዲያ ወጥቶ።
በሚያሳዝን መልኩ ወላሂ ሲያወራ ብትሰሙት አባ ወላጆች የሉትም፣ ከጎኑ ሰው የለውም ምናምን እና በእሷ ምክንያት ሱስ ውስጥ ገብቷል። ጫት ይቅማል፣ ይጠጣል፣ ያጨሳል። እንደገና በጣም በሚገርም ሁኔታ ደግሞ ቆዳውን እንዳለ ይሄንን ይሄንን እንዳለ እንትን ብሎ ቆራርጦታል። በእሷ ፍቅር የተነሳ። ስናፈቅር እኛ ሰዎች ስንባል ይሄ ፍቅር የሚባለው ነገር ሚዛናዊ እኩል ካልሆነ በስተቀር፣ ከአንድ በኩል የምናፈቅር ከሆነ ገደብ ካላበጀንለት ይዞ ነው ገደል የሚከተል። በቃ የሆነ ሰው አፈቅራለሁኝ፣ ያ የማፈቅረው ሰው ግን ለእኔ ምንም አይነት ስሜት ምንም አይነት ነገር ከሌለው፣ በቃ አፈቅረዋለሁ እኮ ግን ገደብ ይኑረው። እኔን ህይወቴ ላይ አደጋ ላይ የሚጥለኝ ነው ወይ? በእርግጥ አላህ ሱብሃነሁ ወተዓላ የፈጠረው ፍቅር ነው። ግን ደግሞ ስሜታዊ የሆነ በስሜት እየተገፋፋ በፍቅር ስሜት ደግሞ ሌላ ላይ ሌላ እሳት እየተማገድን በቃ ህይወታችን ላይ ገደል የምንከት፣ ህይወታችን ላይ እሳት የምናነድ ገደብ ሊኖረው ይገባል። አሁን ወንድማችን ከአቅሙ በላይ ከሚገባው በላይ በቃ ፍቅር እንደዚህ ነው እንደ ብሎ ፍቅር መፈቀር ከሚገባው መጠን በላይ አፈቀረ። እሷ ስትለየው ምን ሆነ? ሱስ። እንደገና ደግሞ ራሱን በቃ ተስፋ ከመቁረጥ የተነሳ እንዳለ ቆርጦታል እጁን ማለት ነው። እንደዚህ እንደዚህ መኖር አልፈልግም የሚል አይነት ስሜት። እንግዲህ ከባድ ነው ይሄ ነገር። አብዛኞቻችን ከአጠገባችን ያሉ ሰዎች መቼም በቃ የሆነ ሰዓት ቢለዩን፣ የሆነ ሰዓት ቢሄዱብን እንዴት ነው መኖር የምንችለው የሚለውን ነገር ማሰብ አንችልም። ብናስብ ኖሮ ባሌ ይለየኛል፣ በቃ አፈቅረዋለሁ፣ እወደዋለሁ፣ ባሌ ከሄደ በኋላ እንዴት ነው የምኖረው የሚለውን ባስብ ይህን አይነቱ ሱስ፣ ይህን አይነቱ ራስ መጣል፣ ይህን አይነቱ ተስፋ መቁረጥ አይመጣብኝም። ምክንያቱም ራሴን አሳምኛለሁ። እሱ ጋር ምንድን ነው የሆነው? በቃ ከሚገባው በላይ አፍቅሯታል። የሆነ ሰዓት ስትለየው እንግዲህ ሱሱን ተውት፣ ሲጃራ ማጨሱን መቃሙን ተውት፣ ራሱን መጉዳቱ በጣም በሚያሳዝን ሁኔታ በአሁኑ ዘመን እንዲህ አይነት ወንድ አለ ወይ? ወይም ደግሞ ፍቅር የሚባለው ነገር ሞቶ ቀብረነዋል ብለናል እኮ፣ ቀብረን በቃ ካፈር በታች ተጭኗል፣ ድሮ ቀረ ፍቅር በተባለበት ዘመን ስጋውን ደሙን ኩላሊቱን አውጥቶ ሰጥቶ ህይወት የዘራባት ከፈጣሪ በታች ከአላህ ሱብሃነሁ ወተዓላ በታች እንግዲህ እንደዚህ አይነት ክደት መፍጠር በጣም እኔ ህሊናቸው ምን አይነት አስተሳሰብ እንደሚኖራቸው እኮ ነው። እንደው ሱብሃነከ ያ ረቢ፣ በቃ ምን አይነት ህሊና ቢኖረን ነው እንደዚህ አይነት እንደዚህ ዋጋ ከፍሎ አግብቶኝ ኑሮዬን መኖር መቀጠል ደስተኛ life መኖር ሲገባኝ ጭራሽ ክጄ የራሴ ጉዳይ ብዬ አንተ ያልከኝን አልሰማም አልፈልግም ብዬ መንገዴ ሌላ ስህተት ሌላ መጨመላለቅ። አላህ ሂዳያ ይስጠን። አላህ ልባችንን ይመልስልን። ከዕውር ሰዎች አላህ ይጠብቀን። መንገዳችንን ከሚያሳስቱት ሰዎች አላህ ይጠብቀን። እሷም በሰዎች ምክንያት፣ በገንዘብ ምክንያት፣ በተለያዩ ነገሮች ነው እንደዛ ከእሱ ጋር የተለያየችው። የማይረባ መጥፎ ስራ ስለሆነ እንኳን አይደለም ባለቤቷ አንድ ሰው ነኝ ብሎ የሚያስብ ሰው እንደዛ አይነት ስራ እንደማይሰራ ሲናገር ነበር። በጣም እንግዲህ አጅበው የሚገርመው ነገር ደግሞ በዛ አጋጣሚ ምንድን ነው፣ ልጅቷ በኢቢኤስ ስለሱ ያው መጋባታቸውና ኩላሊት መሰጠቷን እንደሰጣት እንዳገባችው ነው የተናገረችው። ግን ካለበት ህይወት ስቃይና መከራ ዋጋ ከፍሎላት ብዙ ነገር አድርጎላት የከዳችው ሴት እንኳ እንትን በቃ የከዳችው ሴት ወደኋላ ስትለው አላህ ስብሐነ ወተዓላ እሱን በእሷ ሰበብ እንዲታወቅ ሚዲያ ላይ እንዲወጣና በማህበረሰቡ በህብረተሰቡ እንዲታወቅ አደረገው። እንግዲህ እኛ ህዝብ ታውቁታላችሁ፣ የሆነ ችግር ካለ የሆነ ህመምተኛ ካለ ለመርዳት ወደ ኋላ አይልም። ይሄ ልጅ እንግዲህ እንደዚህ አይነት ተአምር በአሁኑ ዘመን እንዲህ አይነት ወጣት ሰርቶ ገንዘብ በገንዘብ እንደገና በኩላሊት እንደገና በተለያዩ ነገሮች አውጥቶ ዋጋ ከፍሎ ያገባት ሴት እንደዚህ አድርጋው እንደዚህ ክዳ በአደባባይ ዝም የሚል ሰው የለም። በእውነት comment ኡን ሄዳችሁ ብታነቡት መኪና ይገዛለት፣ እንርዳው። እንደይህን ሰውማ በቃ ኧረ አንዳንዶች ሴቶችማ comment ኡን ክዳችሁ ብታዩት በቃ አገናኙኝም የሚሉ አይጠፉም። እና አላህ ከአሳሳች ይጠብቀን። እና ልጁም አላህ እንግዲህ ከዚህ ከሱስ ያውጣው፣ ጠንካራና ብርቱ ሳያድርገው። እውነት በዚህም ዘመን ሆኖ የማይገኝ በቃ በጭራሽ የማይታሰብ አይነት ስራ ሰርቶ ነው ያየ ነው። ያው ሁላችንም እንደምታውቀው ዘመናችን አሁን ላይ፣ በፊት እኮ በቃ ከሌ እንደዚህ በቃ style ኡ ያምራል፣ ሞዴሉ ያምራል፣ ወይም መልኩ ያምራል፣ ወይም ደግሞ የሆነ በቃ አነጋገሩ ያምራል፣ አቋሙ ያምራል ብለን ነበር በፊት ድሮ ድሮ የምናፈቅር። አሁን እኮ በቃ ፍቅርም ራሱ ውስጥ እንትን ብንል ምን አይነት ቤት ነው ያለው፣ እባክሽ የማን ነው ቤተሰብ ምናምን ምናምን ብለን ነው ጠጋ ጠጋ ብለን ለማፍቀር እንኳን የምንወስነው። እና በአሁኑ ዘመን ምንም ነገር ሳይኖራት ታሳክሞ ደሙን ስጋውን ሰጥቶ ኩላሊቱን ሰጥቶ ትዳር መስርቶ ህይወትን ቀጥል ሲላት እሷ ክዲያ በሌላ መስመር የምትሄድ ሴት እኔ እንጃ ወላሂ በጣም ከባድ ነው። አላህ ይጠብቀን። ሌላው በተረፈ የሚያስቀኝ ነገር ያው ሶሪያ አልሐምዱሊላህ ወላሁ አክበር ነፃ ሁናለች። ነፃ እንደወጣች ሁላችንም እናውቃለን ሰሞኑ። እና በዛ ምክንያት ያሳቀኝ ቪዲዮውን ስመለከት ከነዛ ከአረበኛ፣ አብዛኛው አረበኛ ጽሁፍ ነው። መብሩክ መብሩክ የሚል የአረበኛ ጽሁፍ ነው። እና እኛ ሀበሾች የማንገባበት የለም። ወይ አንዴ ለንደን እንገባለን፣ አንዴ ቻይና እንገባለን፣ አንዴ ቱርክ እንገባለን። የማንገባበት የለም። በቃ እንደው ለምን ቋንቋውን እንኳን የማይገባም ቢሆን በቃ መኮመታችንን ወይም የሆነ ሀሳብ መስጠታችን ወይ መሳደባችንን አናቆም ነበር። እና በሶሪያ ድል አጎናጽፎ የነበረው አቡ መሐመድ መሰለኝ ስሙ፣ ትክክለኛ ስሙ ስለማላውቀው ነው። በሱ ላይ ያሳቀኝ comment፣ እኔ ብዙ ጊዜ ቲክቶክ ስሄድ ቪዲዮን ከማየት ይልቅ ቪዲዮ እንትኑ ምንድን ነው comment ነው የሚያስቀኝ። እና ቆይታ ታዩታላችሁ አብራችሁ። ይሄ comment እንግዲህ ተመልከቱ ምን እንደሚል ማለት ነው። እንግዲህ ሰውየው ያው እንኳን አይደለም እኛ ኢትዮጵያውያን ቀርቶ የሀገሩን ሕዝብ እንኳን ከነመፈጠራቸው አያውቅም። ያው አካባቢውና አጠገቡ ያሉ ካልሆኑ በስተቀር እና በሚዲያ የሚያውቃቸው ካልሆኑ በስተቀር። እና ሀበሻይቱ ከዛ ከአረበኛ ጽሁፍ መካከል ሶስት ሀበሻዎች ጽፈዋል በአማርኛ ማለት ነው። ምን ብለው ቢጽፉ ጥሩ ነው? አንደኛይቱ አራተኛ ሚስት ቢያረገኝ አለች። አንደኛይቱ አራተኛ ሚስት ቢያረገኝ ያገናኙልኝ ወይም message ን አድርሱልኝ። ሁለተኛዋ ደግሞ ሚስት አንቺ ሚስት ትመኛለሽ፣ እኔ ሰራተኛው የጽዳት ሰራተኛው ባደረገኝ፣ ቤት ገብቼ የቤቱ ሰራተኛ ባደረገኝ ብለው እስከሚመኙ ድረስ እንግዲህ ጀግና፣ አላሁ አክበር፣ ሶሪያን ነፃ ያወጣ ከፈጣሪ በታች እንግዲህ ይህንን ነው። አቡ ብዙ ልጆች አሉት። በልጆቹ ስም ነው የሚጠራው። ያው እንግዲህ በትክክል በደንብ የሚታወቀው አቡ መሐመድ፣ አቡ መሐመድ በሚል ነው። በሚገርም ሁኔታ ሶሪያን አላህ ስብሃነ ወተዓላ ነፃ እንዳደረገ ሁሉ እኛንም ሀገር አላህ በረህመቱ በዝነቱ ነፃ ያርግልን፣ ከጦርነት፣ ከረብሻ፣ ከድርቅ፣ ከረሃብ በቃ ይበለን እላለሁኝ። እንግዲህ ቤተሰቦችዬ ለዛሬ ይሄን ያክል ካወራን ከተጨዋወትን ይበቃናል። በሌላ ቪዲዮ እስከምንገናኝ ቪዲዮ like፣ share አድርጉልኝ። ሀሳባችሁን በ comment አሳውቁኝ። ሌላ የሚሰራ ወይም ደግሞ ስለዚህ ብትሰሪ የምትሉትን ነገር ደግሞ በ comment ጻፉልኝ፣ አነባለሁ። ነባሮች like፣ share አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ መልካሙን ሁሉ ያብዛላችሁ። ሀገራችንን ሰላም አላህ ያድርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። በዛ አጋጣሚ እህታችን ፋጡማ ያው ሀገር ገብታለች፣ ከዶክተሩም ጋር ተገናኝታለች፣ ተስፋ ሰጥቷታል። መቼም አልረሳትም እሷ ልጅ። አላህ በራህመቱ በዝነቱ አሽሯ ከቤተሰቦቿ ጋር ይቀላቅላት። በቲክቶክ በእህታችን ስሟን ብዙም ስለማላቀው ነው live ላይ ተቀምጣ በቲክቶክ ከነ ባለቤቷ ከነ ልጇ ማሻአላህ ተባረከላ ቀርባ ስታወራ ነበር። ኢንሻአላህ ቢኢዝኒላህ ዘወጀል አላህ ያድኗት ደግሞ ከቤተሰቦቹ ጋር የምትቀላቀል በደንብ የምታወራ ያድርጋት፣ የምናያት ይሆናል ኢንሻአላህ። እና ቤተሰቦችዬ ለዛሬ ይህን ያክል ይበቃና በሌላ ርዕስ እስከምንገናኝ መልካም ሁሉ ያብዛላችሁ። Bye bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ።